የአገኘሁ ሶስተኛ ካሴት የተጠበቀውን ያህል አድማጭ አለማግኘቱ እውነት ቢሆንም የቤተ ክርስቲያን አቀናባሪዎች ጥቂት መሆን ግን የኤልያስ ስም ላይ ያሳደረው ተጽዕኖ እዚህ ግባ የሚባል አልነበረም። በመሆኑም ከ1988 ዓ.ም ጀምሮ ለቀጣዮቹ 12 ዓመታት በርካታ መዝሙሮችን አቀናብሯል። ከእነዚህ ውስጥ ከፍ ያለ ተወዳጅነት ያገኙት የቤተልሔም ወልዴ ቁጥር 2 ካሴት፣ የተከስተ ጌትነት ቁጥር 3 ካሴት፣ የመስፍን ጉቱ ቁጥር 2 ካሴት፣ የዳግማዊ ጥላሁን ቁጥር 1 ካሴት፣ የሶፊያ ሽባባው ቁጥር 1 ካሴት፣ የሶፊያ ሽባባውና ተከስተ ጌትነት የጋራ ካሴት እንዲሁም በሚሊኒየሙ መባቻ ለአድማጭ የደረሰው የሰለሞን ይርጋ ካሴት ተጠቃሽ ናቸው። ኤልያስ መልካ ያሬድን የተቀላቀለው የሙዚቃ ትምህርት ለማግኘት መሆኑ ባይካድም ቆይታው ግን ከሞላ ጎደል በመድረክ ስራዎችና በካሴት ቀረጻዎች የተጨናነቀ ነበር። በዚህ የተነሳም ከንድፈ ሐሳብ ትምህርት ይልቅ የተግባር ኮርሶች የሚቀኑት፣ ከክፍል ጓደኞቹ ይልቅ ሙዚቃን አሳምረው መጫወት የሚችሉ የሌላ ክፍል ተማሪዎች የሚበልጡበት ሰው ሆነ። ዳዊት ጥላሁን የአፍላነት ዘመናቸውን ሲያስታውስ ለሁሉም ነገር አዲስ መሆናቸው ቀድሞ ከፊቱ ድቅን ይላል። አንድ ቀን ገንዘብ ስለነበረኝ ምሳ ልጋብዝ ብዬ ኤልያስን ከትምህርት ቤት ይዤ ወጣሁ። አቅራቢያችን ያለ ምግብ ቤት ገብተን ምሳ አዘዝን። ሰዎች ከምሳ ጋር መጠጡን እያወራረዱ ነው። ያ ምንድን ነው ብለን ጠየቅን። ብርዝ ነው ተባልን። አልኮልነት ብዙ የለውም የሚል ማብራሪያ ስለተሰጠን አስወረድነው። ከሰዓት ትምህርት ነበረን፣ ግን ስንቀማምስ ሁሉንም ነገር ረሳነው። እኔ ለማየው ሁሉ ቅጂለት እላለሁ። በዚህ መሃል ትምህርት ቤት ውስጥ የምናውቀው ሰው ወደ ቤቱ ገባ። ለሱም ቅጂለት አልኩ። ከሰዓት አትገቡም እንዴ ሲለን የጀመርናትን ጠጥተን ወደ ግቢ አመራን። እኔ ክፍል የነበረው መምህር እዝራ አባተ ነው። እሱ ሲያስተምር እኔ አወራለሁ። ጭራሽ በመሃል መምህሩን ያስፈቀደች ተማሪ የዶርም ቁልፍ በር ላይ ለቆመች ጓደኛዋ ለማቀበል ስትወረውር ቀልቤ ይዤ በጣቶቼ እያሽከረከርኩ ማፏጨት ጀመርኩ። እዝራ ይሄ ልጅ ምን ሆኗል ብሎ ጮኸ። ካስነሳኝ በኋላ ሰሌዳው ፊት ሲያስቆመኝ ትዝ አለኝ። ምሳ ላይ እየጠጣሁ ነበር። እንደምንም ራሴን ለመቆጣጠር ሞከርኩ። የኛ የትምህርት ክፍል ጊዜ ተጠናቆ ከክፍል ስወጣ ኤልያስ በተማሪ ተከቧል። ወደ እሱ ስሄድ አንተ ልጅ ሁለተኛ እንዳትጠጋኝ አለ። በኋላ ስሰማ እሱም ክፍል ውስጥ ገብቶ ሴት መምህሩን ሳይቀር እየጎነተለ ነበር። ያሬድ የሙዚቃ ትምህርት ቤት የተቀላቀለው ኤልያስ መልካም ፍጹም አይናፋር ቢሆንም በጊዜ ሂደት ግን ክፍል ውስጥ ሳይቀር ለየት ያለ ተግባር የሚፈጽም ተማሪ ለመሆን በቃ። ጊዜው ሕገ መንግስቱ ጸድቆ ሁሉም ነገር በብሔር ዓይን የሚመዘንበት ነበር። የነ ኤልያስ ክፍል ተንኳኳ። ጥቂት ሰዎች ገብተው ገለጻ ከሰጡ በኋላ አንድ ወረቀት አውጥተው ስማችሁና ብሔራችሁን ሙሉ የሚል ትዕዛዝ አስተላለፉ። ተማሪው ሁሉ ዘሩን እየቆጠረ ትግሬ፣ አማራ፣ ኦሮሞ እያለ ይጽፋል። እሱ ግን ስሙን ጽፎ ብሔሩን ሊያሰፍር አልፈለገም። ይልቁንስ ስዕል ሳለ። ፎርሙን ያስሞሉት ሰዎች የደረሳቸው ወረቀት ሲመለከቱ አንድ ሰው ብሔር የሚለው ስፍራ ላይ ዛፍ ስሏል። ኤልያስ መልካ ማን ነው ተባለ። እጁን አወጣ። ምንድነው ያደረግከው ተብሎ ተጠየቀ። ዛፍ ብሔሬን ስለሚወክል ነው ብሎ መለሰ። ኦሮሞ ነኝ ማለቱ ነበር። ከክፍል አስወጥተው እንዳይደገምህ ብለው ተቆጡት። በ17 ዓመቱ ያሬድ የሙዚቃ ትምህርት ቤት የተቀላቀለው ሰው ለሙዚቃ መፈጠሩን ለመምህራኖቹ ለማሳየት ዓመታት ፈጅቶበታል። አክሊሉ ዘውዴ አንድ ቀን የክራር መምህር ጋሼ ተሾመ ጠሩኝ ይላል። ስሄድ ኤልያስ ክራር እየተጫወተ ነው። አስተማሪው በአኮራኝ አይነት ስሜት እንድመለከተው ጋበዙኝ። በእርግጥም ያስደንቅ ነበር። የቀድሞ የገነት ቤተክርስቲያን መዝሙረኛ ከጊታር አስቀድሞ የሚያውቀው ክራር ነው። ታላቅ ወንድሙ ዳንኤል መልካ ቤት ውስጥ ሰርቶለት በስስ ጣቶቹ ሊገርፍ ታግሏል። ይሁን እንጂ እንደ ዘመናዊ መሳሪያ ሊቀለው አልቻለም። ተወው። ያሬድን ሲቀላቀል ግን አንድ ትውፊታዊ የሙዚቃ መሳሪያ መማር ስለነበረበት ክራርን መረጠ። የጣለውን መሳሪያ አንስቶ በአግባቡ ተለማመደ። ትናንት የገፋው ክራር ሲፈልገው አልራቀውም። ታዘዘለት። መምህሩን ጭምር የሚያስደምም ክራር ተጫዋች ሆነ። ኤልያስ በትውፊታዊ መሳሪያ ትምህርት አድናቆት ቢያገኝም ዋናው ትምህርት ግን ቼሎ ነበር። አስተማሪው በዚህ መሳሪያ ላይ የሚራቀቁት ገዛኸኝ ናቸው። የፖሊስ ሙዚቃ ክፍል ውስጥ ሲምፎኒ ኦርኬስትራ አባል ሆነው አገልግለዋል። ከጣሊያናውያን የሲምፎኒ ኦርኬስትራ ጠበብቶች ጎን ሆነው በጉብዝናቸው ወራት ዕውቀትን አካብተዋል። አጨዋወታቸውን የተመለከቱ የውጭ ዜጎች አፍሪካ ውስጥ እንዲህ ያለ የቼሎ ተጫዋች አለ እንዴ ብለው አድናቆት ለግሰዋል። ያሬድ ከተመሰረተ ከጥቂት ዓመታት በኋላ ነው ወደ መምህርነት የተዘዋወርኩት ይላሉ። ሁሌም ጥሩ ተማሪ ልታገኝ አትችልም። አሉ አንዳንድ ብልጭ የሚሉ። ኤልያስ ከነዚህ ውስጥ አንዱ ነው። የአክሊሉ ዘውዴ ትውስታም ይህንን ሐቅ ይገልጣል። በአቶ ገዛኸኝ ክፍል በኩል ሳልፍ በእጃቸው ምልክት አሳዩኝ። ወደ እሳቸው አመራው። እየው እየው እንዴት እንደሚጫወት ብለው ጠቆሙኝ። እይታቸው የስስት ነበር። ሰማሁት። ኤልያስ የራሱን ሙዚቃ ጽፎ በቼሎ እየተጫወተ ነው። በእውነትም አለማድነቅ የሚቻል አልነበረም። ዕድሜው የአፍላነት ነው። ሁሉም ነገር መሞከር ያጓጓዋል። አቶ መልካ በበኩላቸው አሁንም በቃላቸው ናቸው። ጠዋት ትምህርት ቤት ያደርሱታል፣ በፈለጋቸው ሰዓት ቤት ይመልሱታል። ኤልያስ ግን በሙዚቃ ችሎታው ብቻ ሳይሆን በምግባሩም እንደ ድሮ አልነበረም። ለቤተሰቡ የተለያየ ሰበብ እየደረደረ ጓደኞቹ ቤት ማደር ጀምሯል። የባንድ ሙዚቃ ለማየትም ምሽት ቤት ሳይቀር ይገባ ያዘ። አንድ ቀን መምህራኖቹ የሙዚቃ ስራ ወደሚያቀርቡበት ስፍራ አመራ። ክፍል ውስጥ የሚያውቃቸው ሰዎች ከመሳሪያዎቻቸው ጋር ተሰይመዋል። በተጠበቀው ሰዓት አልጀመሩም። የቀረባቸው ሙዚቀኛ እንዳለ ያስታውቃል። እሱ ለማየት እነሱ ከጉድ ለመውጣት ተጨንቀዋል። ተማሪያቸው ኤልያስን አይተውታል። ጠሩት። እንደ ክፍል ስራ lead ጊታሩን አንስተው በል ተጫወት አሉት። የትዕግስት በቀለ ዜማ በጃዝ ስልት የተቃኘ ስለነበር ብዙ አልተቸገረም። አብሯቸው አቀረበ። ስሜቱ ድብልቅልቅ ያለ ነበር። ኃጢአት ሰራሁ ብሎ ሳያዝን አልቀረም። ጥሩ ነገርም በውስጡ ተመላልሷል። ለአንድ ቀን ቢሆንም መምህራኖቹ ጋር መድረክ ላይ መታየቱ ልከልክልህ ቢለውም እሺ የማይል ደስታን ለግሶታል። በ1990 ዓ.ም ኤልያስ ተመራቂ ተማሪ ሆኗል። መምህራኖቹም የንድፈ ሐሳብና የተግባር እውቀቱን በማየት ግቢው በመምህርነት እንዲቀጥረው ጠይቀዋል። ይሁን እንጂ በተለያዩ ምክንያቶች የተነሳ ነገሩ ከዳር አልደረሰም። እዝራ አባተ በቁጭት ስሜት የቀድሞ ተማሪውን ጎበዝ መምህር መሆን ይችል እንደነበር ያስታውሳል። ኤልያስ ጥሩ የሙዚቃ ጆሮ ያለው ልጅ ብቻ አይደለም፣ ጥሩ የሙዚቃ እውቀትም ነበረው። ነገር ግን አሁን በዘነጋሁት ምክንያት ቅጥሩ አልተሳካም ይላል። የመምህርነት በሩ ከተዘጋ በኋላም የሙሉ ጊዜ ሙዚቀኛ ለመሆን ወደ ውጭ ማማተሩ አልቀረም። ብዙ አልለፋም። በጊታር አጫወቱ የተነሳ አብረህን ተጫወት የሚል ጥያቄ ከየአቅጣጫው ቀረበለት። የቀደሙትን ቢገፋም ዘግይቶ የመጣውን ግን እምቢ አላለም። መዲና ባንድ በጊዜው ስመ ገናና ነው። ወቅቱ የሮሃ ባንድ ተጽዕኖ እየደበዘዘ የመጣበት መሆኑም የመዲናን ተፈላጊነት ጨምሮታል። Lead guitar ተጫዋቹ ታምሬ ወልደየስ ወደ አሜሪካ ሲያቀና የያሬድ መምህርና የባንዱ አባል የሆኑት እዝራ አባተና አክሊሉ ዘውዴ ከቀሪዎቹ አጋሮቻቸው ጋር ተማከሩ። ያቺ ትንሿ ልጅ ለምን አትሆንም አሉ። እምቢ አላላቸውም። የገነት ቤተ ክርስቲያኑ ትንሽ ልጅ የምሽት ሙዚቃ ሕይወት በይፋ ተቀላቀለ። ኮንኮርድ ሆቴል ደጃፍ ደረሰ። በእርግጥ ዕድሜው ለቤቱ የሚመጥን አልነበረም። በምሽት ወደ ኮንኮርድ ለመዝለቅ ቢያንስ 25 ዓመት ሊሞላ ይገባል። ኤልያስ ግን በዚህ ወቅት የ20 ደጃፍ ላይ ነው። ይሁን እንጂ ጊታሩ ዋስ ሆነችው፣ ካለ ዕድሜው ዕድሜ ሰጠችው። ወደ ውስጥ ሲገባ ለሚያየው ነገር በሙሉ አዲስ ነበር። የቤቱ መብራት ዓይን ይረብሻል። በቁራጭ ጨርቅ ገላቸውን የሸፈኑ ሴቶች የሚፈጽሙት ነገር ሰላም ይነሳል። የመግቢያ ዋጋ የመሰለው ሲጋራ ከሁሉም ጠረጴዛ ላይ ይትጎለጎላል። የልጅነት ነፍሱ በምታየው ነገር አልተደሰተችም፣ ግን ስራውን ወዶታል። የሙዚቀኛውም ክብር ቤተ ክርስቲያን ውስጥ እንዳለው አይደለም። ሲጨርስ ሰርቪስ መጥቶ ወደ ቤት ይወስደዋል። ከቤቱ ውጭ ማደር ከጀመረ ውሎ አድሯል። እስከ እኩለ ሌሊት ሙዚቃ ተጫውቶ ተክለ ሃይማኖት ወዳለው ጓደኛው ዘካርያስ ጌታሁን ቤት ያመራል። በጊዜ ሂደት ለራሱ ነውር ያላቸው ነገሮች እየለመዳቸው መጣ። ከመድረክ ጀርባ መጠጡንም አንድ ሁለት ማለት ጀመረ። የክፍል ውስጥ መምህሩ የባንዱ መሪ እዝራ አባተ ወደ የት እንደሚሄድ አላጣውም፣ ደጋግሞ ይመክረዋል። ድካሙን እያሸነፈ የባንዱ ሰርቪስ አስቀድሞ ኤልያስን ተክለ ሃይማኖት እንዲያደርሰው ያደርጋል። ትንሹ ልጅ ግን ከቤት ሲርቅ አገኘሁት ያለውን ነፃነት ላለመነጠቅ ሽሽት መረጠ። ከመድረክ ሲወርድ ይደበቃል። ስራ ሲጨርሱ ይጠፋል። ታከተኝ ከሚለው ምክር የሚያስጥለው ሰው በባንዱ ውስጥ አላጣም። ነፍስህ የወደደችውን አድርግ፣ ማንንም አትስማ የሚለው ንግግሩ ተስማምቶታል። አንድ ቀን ደፍሮ ጠየቀው። አይሆንም አላለውም። ፓኬቱን ዘቅዝቆ በጣቶቹ እየመታ ሲጋራ እንዲመዝ ፈቀደለት። ያየውን ለማድረግ ጓጉቷል። ክብሪት ተውሶ ለመለኮስ ተቻኮለ። የምሽቱ ንፋስ ግን አብሮት ካለው ሰውም በላይ ሳይሳሳለት አልቀረም። ደጋግሞ የሚጭራቸው እንጨቶች በቂ እሳትን አልሰጠው አሉ። ሰውየው በፈገግታ የራሱን ሲጋራ ሰጠው። ተቀብሎ ማገው። አይኖቹ ቀሉ። ደጋግሞ አሳለው። ግን አፍላነቱ ለእንዲህ ያሉ ስሜቶች ቦታ የሚሰጥ አልነበረም። ከቆይታ በኋላ ሁለተኛውን ሲጋራ ራሱ ለኮሰ። ዘካርያስ ጌታሁን እውነቱን ያወቀው ዘግይቶ ነው። አንድ ረፋድ ከቤቱ አቅራቢያ የሚሸተውን የሲጋራ ጭስ ተከትሎ ሲሄድ ኤልያስን አገኘው። ደነገጠ። ለማመን አመነታ። ያ መጽሐፍ ቅዱስ ከእጁ የማይለየው ወዳጁ እንዴት ይህን ያደርጋል ብሎ ሊጠረጥር ይችላል። ምን ሆነሃል ብሎ ተቆጣው። ሱስ ይሆንብሃል ብሎ መከረው። ይሁን እንጂ ጩኸቱ እንደ ገደል ማሚቶ ለራሱ እንጂ ለኤልያስ የሚሰማው አልነበረም። ገፋበት። ቀስ በቀስ ሀፍረቱን ተወ። ሰዎች ፊት ማጨስ ጀመረ።
የመዲና ባንድ አባላት ትንሹን ልጅ ሲጋራ ማን እንዳለማመደው አልተጠራጠሩም። እናም ከመድረክ ውጪ ከዛ ሰው ጋር ሲሆን መቆጣታቸው አልቀረም። ኤልያስ ግን ከተሳፈረበት የሕይወት መስመር ቅርብ ወራጅ አልሆነም። ለሱሱ ወዶ ገብ ሆኖ ወደፊት ነጎደ። የአቶ መልካ ገረሱ ትልቅ ፍርሃት ይኸው ነበር። ልጃቸው እንዳይበላሽ ብዙ ጥረዋል። የግል ጉዳያቸውን ጥለው ለዓመታት ትምህርት ቤት ተመላልሰዋል። የጎደለህን ንገረኝ ብለው ያሻውን አሟልተዋል። የወይዘሮ ጸላለም ልፋት ከዚያ አያንስም። ሁሌም እንደ ሕፃን የሚያዩት ልጃቸው ጥሩ ምግብ እንዲያገኝ ለዓመታት ሌሊት እየተነሱ አብስለዋል። 4 ዓመት ሙሉ ምግብ ከቤት ሊቋጥሩለት ሞክሯል። ግን ፍጻሜው አላማርም። ኤልያስ ከቤተ ክርስቲያን ርቆ የምሽት ሕይወትን ወደደ። በሄደበት ማደርን ለመደ። ከብንያም በድሩና ዮሐንስ ጦና ጋር በመሆን ቤት ተከራይቶ ለልጅነት ሰፈሩ ጀርባ ሰጠ። ላይመለስ ርቆ ሄደ። ተግባሩ የብላቴናነት ዘመኑን ያስታውሳል። የርግብ ማልመድ ጨዋታውን ይቀሰቅሳል። ሕፃኑ ኤልያስ ከሚወዳቸው ነገሮች አንዱ እርግብ ማልመድ ነበር። ከሰፈር እኩዮቹ ጋር ሆኖ አንዲት ትንሽ እርግብ አጥምዶ ያውቃል። ከሚበላው እያበላ ከሚጠጣው እያጠጣ አሳድጓል። ለሌላ የመኖር ትርጉም አስቀድሞ ያወቀው በእሷ ነበር። ሲርቃት ታሳሳዋለች። ብረሪ ሲላት አፍታም ሳይቆይ ትወድቅበታለች። ከሱ አለመራቋን ያየው በፍቅር ነበር። በኋላ ግን ራቀችው። አንድ ማለዳ እንደወጣች ቀረች። አላመነም። ትመለሳለች እያለ ፀሐይ ባዘቀዘቀች ቁጥር ጠበቃት። አልሆነም። ለሰፈሩ ልጆች ነገራቸው። መብረር ስለቻለች ነው አሉት። አልገባውም። እርግቧ አንተ ጋር የምትኖረው ክንፎቿ እስኪበረቱና ረጅም ርቀት መቅጸፍ እስኪችሉ እንደሆነ አታውቅምን? አሉት። ዘገየ እንጂ እውነታውን መረዳቱ አልቀረም። አሁን ታሪኩ ተቀይሯል። ኤልያስ ከዛች እርግብ ተምሯል። መብረር በቻለ ጊዜ ከቤቱ ራቀ። የእሱን የልጅነት ግብርም ለቤተሰቡ አወረሰ። ዓመታት ሄደው ዓመታት ቢመጡም አቶ መልካ ገረሱ ተስፋ አልቆረጡም። እንደ ትናንቱ ከቤተ ክርስቲያን ሰገነት ላይ ቆሞ ይዘምር ይሆን እያሉ ጠበቁት። ግን አልተሳካም። በወረሃ ሰኔ 2010 ዓ.ም ጥለውት ወደማይቀረው ዓለም ተጓዙ። ኤልያስም ጥቂት ዓመታት ቆይቶ ተከተላቸው።